ሰላም ሰላም የኢትዮላል ቤተሰቦች፣ ወዳጆች፣ ተመልካቾች፣ እንዴት ናችሁ? Thanksgiving ን ለምታከብሩ happy Thanksgiving። ዛሬ የ Thanksgiving ላዘጋጅ ለየት ያለ ዝግጅት ይዤ መጥቻለሁ። ለልጆች ተርኪ ሰራለሁ፣ ለእኛ ደግሞ የጾም የተለያዩ ምግቦችን አዘጋጃለሁ። አብራችሁኝ ቆዩ። የጾም ምግብ የማዘጋጀው ቅንጨ በጎመን፣ ቀይ ድንች፣ በ oven የተጠበሰ ቀይ ድንች፣ Brussels sprouts እነዚህንና ሌሎችም ምግቦች አዘጋጃለሁ። አሁን ወደ ስራ እሄዳለሁ። እዚህ ላይ እንደምታዩት ተርኬን አጥቤ አዘጋጅቼ አቅርቤያታለሁ። አደራርቄ ቅመሞች አሉኝ እዚህ፣ ካሙን አለኝ፣ ነጭ ሽንኩርት፣ ቀይ ሽንኩርት በዱቄት መልክ የተዘጋጀው፣ ቤት የማዘጋጀው የተለያዩ ቅመሞች አንድ ላይ ሆኖ የማዘጋጀው ቅመም፣ በርበሬ፣ ማጂ፣ black pepper እነዚህን ተጠቅሜ ነው የማዘጋጀው። ቅመሙ እነዚህ ነው። ቅቤ፣ የገበታ ቅቤ 2 የሾርባ ማንኪያ ቅቤ አድርጌያለሁ። ቅመሞቹን በሾርባ ማንኪያ አንዳንድ ማንኪያና ትንሽ ትንሽ ጨምሬበታለሁ። እነዚህን አንድ ላይ ልውስውስ አደርግና ተርኬን በደንብ ቀባባዋለሁ። ውስጡንም ውጩንም በደንብ በደንብ ቀባባና ውስጡንም ውጩንም አቆየዋለሁኝ ለተወሰነ ጊዜ፣ ለሰዓታት። አሁን ከምሽቱ 10 ሰዓት አካባቢ ነው። እስከሚነጋ ድረስ፣ ከጠዋት ድረስ አቆየዋለሁ ማለት ነው። ይኸው እንደምታዩት ቆዳውን እያነሳው ነው ውስጡን በደንብ ያጠብኩት። ንጹህ አድርጌ ነው ያጠብኩት። ዘፍዝፌ አሳድሬ አውዬ ነው ያጠብኩት። ልክ ዶሮ ሳዘጋጅ እንደማዘጋጀው። አሁን ይሄን ውስጡን ሁሉ ሁሉም ቦታ ላይ እንዲዳረስ በደንብ ቀባባዋለሁ። ያው እንግዲህ Thanksgiving ልጆቻችን በፍቅር የሚጠብቁት በዓል ነው። የኔ ልጆችም እንደ ማንኛውም ልጆች ይሄን በዓል እስካሁን ድረስ ቤታችን አክብረን አናቅም። Family ጋር፣ ቤተሰቦቻችን ጋር ነበር የምናከብረው። ዘንድሮ በኮሮና ምክንያት እንግዲህ ልናከብር ነው ቤታችን። ተርኪም ስሰራ የመጀመሪያ ጊዜ ነው። ይኸው እንደምታዩት እንግዲህ በደንብ እንደዚህ ለዋውሼ ቀባብቼ ውስጡንም ውጩንም በደንብ ቀባብቻታለሁ። ከዚህ በኋላ ይሄን አቆየዋለሁ ማለት ነው። ጠቅልዬ በሚሸፈን ነገር ጠቅልዬ አቆየዋለሁ። እዚህ ላይ ቅንጨ ነው፣ የአጃ ቅንጨ ነው። ይሄን የምፈልገውን ያክል ቀንሼ ለቃቅሜ ውስጡን አይቼ አገለባብጬ ነው ያስቀመጥኩት። ለምናልባቱ ደግሞ ገልበጥ ገልበጥ አደርግና አጥቤ የሚፈላ ውሃ ድስት ላይ ጥጃለሁ። በድስት ውሃ ጥጃለሁ። ዘይት፣ ጨው አድርጌ እሱን ቅንጨውን አጥቤ አስገባዋለሁ። ቅንጨ እስከሚበስልልኝ ደግሞ እዚህ ቀይ ድንችና Brussels sprouts አቅርቤያለሁ። እነዚህን አንድ ላይ አልቀላቅለውም፣ ለየብቻ ነው oven ውስጥ የማስገባው። ድንቹን እንደዚህ እነዚህን ጎድጎድ ጎድጎድ ያሉ ቦታዎችን በደንብ ማጠብ አለብን፣ አፈር ይይዛል። ይሄኛውን በደንብ በቢላ እያወጣን ካላጠብነው አፈሩም ወደ ስንመገበው ወደኛ ሊገባ ይችላል። Brussels sprouts ኡን አጥቤ አዘጋጅቼ ነው ያቀረብኩት። በደንብ ተጸዳድቶ የቀረበ ነው። እዚህ ላይ እንደዚህ ክትፍትፍ አደርግና በምፈልገው size የሚወጣውን ነገር እያወጣው ከታትፌ ወደ oven ነው የማስገባው። ልክ እንደምታዩት እንደዚህ ከታትፍና ቅመሞች አሉ። በቅመም አሻሽቼ ነው የማስገባው። ድንቹንም እንደዛው እንዳልኳችሁ የሚወጣውን ነገር አውጣጥቼ እንዳያችሁ አውጥቼ አጥቤዋለሁ፣ ቆራርጠዋለሁ። ስራዬን ለምታዩልኝ፣ ለምታበረታቱ፣ share ለምታደርጉልኝ፣ ስራዎችን አይታችሁ comment ለምታደርጉልኝ፣ like ለምታደርጉልኝ ከልብ አመሰግናለሁ። ተመልካቾች፣ ጓደኞች፣ share የምታደርጉልኝ ከልብ ከልብ ነው የማመሰግነው በእውነት። ይኸው ቅመሞች ናቸው እነዚህ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ black pepper ቤት ውስጥ የማዘጋጀው ከተለያዩ ቅመሞች አንድ ላይ ሆኖ የተዘጋጀ ቅመም ነው። ጨው አደርግበታለሁ። እነዚህን ትንሽ olive oil ዘይቱን ትንሽ ዘይት ትንሽ አደርግበታለሁ ሳይበዛ። እነዚህን አንድ ላይ ልውስውስ አደርግና ወደ oven አስገባዋለሁ። ሁለቱንም ጎን ለጎን አስገባዋለሁ ማለት ነው። ልክ እንደምታዩት እንደዚህ አገለባብጬ ከዚህ በኋላ ልክ የ oven ውስጥ ያስገባሁት እስከሚበስልልኝ ድረስ ተርኪውን አዘጋጃለሁ። ለተርኪው የሚያስፈልገኝ እዚህ ሎሚ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ እርጥብ የስጋ መጥበሻ እነዚህን አቅርቤያለሁ። እነዚህን ወደ ውስጥ አስገባለሁ። ሎሚውን ልክ ጭምቅ እያደረግኩ ውሃውን ሆድ ውስጥ እንዲገባ አደርገዋለሁ። ለሽታውም ቆንጆ ነው። ቆንጆ ሽታ ይኖረዋል።
ነጭ ሽንኩርቱ fresh ነጭ ሽንኩርት ነው። ጨፍለቅ ጨፍለቅ አድርጌ ብዙ ሳላደቅ ነው የከተፍኩት። ልክ እንደምታዩት እነዚህን ሁሉ celery ያለው እነዚህን ወደ ውስጥ አስገባና የተወሰነውን ደግሞ ድንቹን ካሮቱን ከስር አድርገዋለሁ። ከዛ በኋላ እግሩን ስር አድርገን ወደ oven ማስገባት ነው። ያው ለልጆች ሲባል የልጆች አነስ ያለች ተርኪ ነው የገዛሁት እኔ፣ ልጆች ብቻ ናቸው ተመጋቢዎች። እኔ ጾም ነው፣ ጾምም ባይሆን ለነገሩ ተርኪ በልቼ አላቅም፣ ቀምሼውም አላቅም። በ4 ዓመት አንዴ በፍስክ ቀን ይውላል። ግን እኔ ተመግቤ አላቅም። ልጆቼ ግን ይወዳሉ ተርኪ። ያው ይችን ተርኪ አነስ ያለችውን ለማግኘት ቀድመን ገበያ መሄድ ይኖርብናል። በምንገዛበት ጊዜ የዘንድሮ አልፏል። ለሚቀጥለው ዓመት አሁን መስራት የምትፈልጉ ትንሿን ለማግኘት ቀድማችሁ፣ እኔ ከ2 ሳምንት በፊት ነው የገዛሁት። በዚህ ሰዓት ልክ በዓሉ ሲደርስ ስንሄድ ትልልቅ ነው ያለው። አነስ ያለውን ለማግኘት ቀድሞ መሄድ ነው። ይኸው እንደዚህ አደርግና ወደ oven አስገባታለሁ። እንደዚህ አስሬ እግሩን አንዴ አንቺ አንዴ አንተ እለዋለሁ። እንግዲህ ጾታውን እኔ ለምን እንደዚህ እንደምለው አላውቅም። ልጄም እየጠየቀችኝ ነበር፣ ለምንድን ነው አንቺ የምታያት እያለችኝ ነበር። በዚህ ሁኔታ እንግዲህ የእኛም የጾም ምግባችን ጎን ለጎን እያዘጋጀው ይሄን chicken broth የሚለውን ግማሹን አደርገዋለሁ። ግማሹን እየበሰለ ሲሄድ ከላይ ፈሰስ ነው የማደርገው። ከላዩ ላይ እንደዚህ ጥርግርግ አድርገን እሳት ውስጥ ሲገባ፣ ሲጠቁር፣ ሲያር እንደዚህ የተነካካው ነገር ለዓይናችን ደስ የማይል እይታ እንዳይኖረው እንደዚህ አድርገን ጥርግርግ ጽድድት አድርገን ወደ oven እናስገባለን። ያኛውን አውጥቼ ይሄኛውን አስገባለሁ ማለት ነው። ይኸው እንደምታዩት ይሄኛው በደንብ በስሏል። ቆንጆ ነው። ሽታውም ቆንጆ ነው። ጣዕሙም ቆንጆ ነው። ቆንጆ የጾም ምግብ አማራጭ የጾም ምግብ ይሆናል። የስጋ መጥበሻ፣ እርጥብ የስጋ መጥበሻ ነው ያደረኩበት። ከዚህ በኋላ የቅንጬን ቁሌት አቁላላለሁ። ሽንኩርት፣ ይሄ ቀይ ሽንኩርት ነው። ትንሽ ብዙም ሳይበዛ ሽንኩርት አድርጌ አቁላለዋለሁ። ሽንኩርቴን ካቁላላሁ በኋላ ያሉኝን ነገሮች ነጭ ሽንኩርትና celery፣ ቃሪያን ያቀረብኩት እነሱን አብሬ አቁላላለሁ። ይሄኛው olive oil ነው። ቅቤ ለምኔ ነው። ቅቤ ለምኔ የሚል ቪዲዮ ሰርቻለሁ ካሁን በፊት። በዚህ ሰዓት በተለይ በጾም ሰዓት በጣም አስፈላጊ ነው ለተለያዩ ነገሮች፣ ለገንፎ፣ ለቅንጨ፣ ለጨጨብሳ፣ ለቂጣ ፍርፍር፣ ለእንጀራ ፍርፍር፣ ለማንኛውም ቅቤ ለምትጠቀሙ ይሄኛው ቆንጆ አማራጭ ነው። ቅቤ ለምኔ ነው የሚለው link ኡን አስቀምጥላችኋለሁ description box ላይ። እኔ ቅቤ ብዙ አልጠቀምም። ይሄኛው ቅቤን ነው ያው ጣዕሙ። አሁን ይሄ ቅንጨውን ስንበላው ጣዕሙ ልክ በቅቤ የተሰራ ቅንጨ ነው የሚመስለው። ይሄኛው ነጭ ሽንኩርትና celery ነው። Celery ደቀቅ ብሎ የተከተፈ፣ ነጭ ሽንኩርቱም ደቆ የተከተፈ ነው። እነዚህን አብሬ አቁላላለሁ። ቅንጨ በጎመን ነው የምሰራው ብያችኋለሁ። ልክ ይሄ እንደዚህ ከተቁላላልኝ በኋላ ጎመኔን አስገባና ጎመኑንም አብሬ ጠብሰዋለሁ። ያው በደንብ ጎመኑን ብስል ካለልን በኋላ፣ በደንብ ካቁላላን በኋላ፣ መብሰሉን ካረጋገጥን በኋላ ጨው ካስፈለገ ጨው ለዚህኛው ለቅንጫው ስንቀቅል ስለጨመርንበት ጨው ላያስፈልገው ይችላል። ለዚህኛው ግን ጨውን ማስተካከል ይኖርብናል። ያው እንደ ተመጋቢው እንደ ፍላጎት አድርገን ከዚህ በኋላ ጎመኑ እንደዚህ ሲበስልልን ቅንጨውን እናስገባለን። የበሰለውን ቅንጨ፣ ይሄ ቅንጨው በስሏል። በስሎ ፍርፍር ያለ ነው። በተለይ ቅንጨ ተቀቅሎ ሲያድር ቆንጆ ነው። ምጥጥ ይልና ፍርፍር ያለ ይሆናል። ይህን እንደዚህ አንድ ላይ ቅልቅል አድርገን ቆንጆ ነው። በጣም ትወዱታላችሁ፣ ሞክሩት። ቅንጨ በጎመን፣ ቅንጨ በስጋ ቆንጆ ነው። ቅንጨ በስጋ ካሁን በፊት የሰራሁት ቪዲዮ አለ። ልክ እንደዚሁ ነው አሰራሩም። የተፈጨ ስጋ መቀላቀል ነው። ቃሪያውን ጨምረን ከዚህ በኋላ እንደዚህ ከቀላቀልን በኋላ ቃሪያችን ጨምረን ዳጣ፣ እኔ ዳጣም የሚል ቪዲዮ አለኝ። ያው ቪዲዮዎችን ማስተዋወቅ አበዛውባችሁ። እሱንም link ኡን አስቀምጥላችኋለሁ። ቆንጆ ነው፣ ስለምወደው ነው። ብዙ ነገር ላይ ስለምጨምረው፣ ሰላጣ ላይ፣ ጎመን ላይ፣ እንደዚህ ቅንጨ ላይ፣ ቂጣ ፍርፍር ላይ የምጨምረዋለሁ። የማልጨምረው ቦታ የለም። ይሄኛውን ዳጣውን ያው እንዳያችሁት የጨመርኩበት ኮስታር ያለ ቆንጆ ጣዕም አለው። ከዚህ በኋላ ተርኪው በስሏልኝ። ተርኪው ሊወጣ ነው። ይሄ ሳህኔ ነው፣ የተርኪ ማቅረቢያ ሳህኔ። ራሷ ተርኪዋ ናት ቁጭ አለችው። ይሄው እንግዲህ ተርኪው የቤቱ ሽታ ቆንጆ ነው። ይኸው ቆንጆ ሆኖ በስሏል። 350 ላይ ለ4 ሰዓት ነው ያቆየሁት። 4 ሰዓት። ይኸው እንደምታዩት brown ቆንጆ የሚያምር ተርኪ ተሰርቷል ማለት ነው። ይሄ ወደ ሳህኔ ላይ አድርጌ እንደዚህ አሳምሬዋለሁ። የስጋ መጥበሻ፣ ካሮት፣ የተለያዩ color ቃሪያዎቹን፣ celery፣ grape። እናንተ ደግሞ ያው የሚያሳምረውን ነገር ማድረግ ትችላላችሁ። እኔ ሳህኑም ስለሚያምር ለዛ ነው። እዚህ ደግሞ orange juice አቅርቤያለሁ ለልጆች orange juice። ያው የእነሱ በዓል አይደል ዛሬ። Orange እና cranberry juice አቅርቤያለሁ። እንደዚህ በእቃ ላይ አድርጌ ጠረጴዛው ላይ እንዲያምርላቸው፣ ደስ እንዲላቸው ልጆችን ለማስደሰት። ይኸው ይሄኛው cranberry juice ነው። ያው ልጆቻችን ደስተኛ ለማድረግ ግዴታ ብዙ ውድ ነገር የተለያዩ ነገሮች ማድረግ የለብንም። እንደዚህ በዓሎችን የእነሱንም የዚህንም ሀገር ሆነ የእኛን የሀገራችን በዓል እንዲያውቁ አውቀውም እንዲያድጉ ማስደሰት እንችላለን። እንደዚህ ስናደርግላቸው ልክ attention ስንሰጣቸው ደስ ይላቸዋል ልጆች። ለነሱ ብለን እንደዚህ አቀራርበን ያው ለማስደሰት ነው እነሱን፣ የእነሱ ቀን አይደል ዛሬ። ከዚህ በኋላ እንደዚህ አዘገጃጅቸዋለሁ። ጠረጴዛ ላይ እንደዚህ አቀራርቤያለሁ። ያው ተርኪውም እንደምታዩት መሀል ላይ ያለ የተለያዩ ምግቦችም አሉ። Mashed potato፣ sweet potato እና potato አዘጋጅቼላቸዋለሁ። የተለያዩ የጾም ምግቦች ናቸው። ያው ይሄን ይመስላል እንግዲህ በዚህ መልኩ Thanksgiving ን እንደዚህ እያከበርን ነው። እዚህ ላይ የጾም ከአትክልት ጋር የሰራኋቸው የጾም ኬኮች ናቸው። እነሱንም ሌላ ቪዲዮ ሌላ ጊዜ እሰራለሁኝ። አሁን እንዳይበዛ ብዬ ነው። በቃ በዚህ መልኩ ነው ያዘጋጀሁት። እንግዲህ ይሄን ይመስላል የዛሬው ስራዬ ይሄን ይመስላል። ሀገራችን ኢትዮጵያን ሰላሟን ይመልስልን፣ ሕዝባችን ያረጋጋልን። በእውነት በጣም ከባድ ጊዜ ነው። ያሳስባል፣ ያስጨንቃል፣ ያማል። የወገን ችግር፣ ወገን ሲሞት እንደዚህ እርስ በርስ በጣም የሚያሳዝን ጊዜ ነው እና እግዚአብሔር ሰላሙን ይመልስልን። ይህን ብቻ ነው ማለት የምንችለው። የዛሬው ስራዬ እንግዲህ ይህን ይመስላል። ስራዬን ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe እያደረጋችሁ ለቻናሌ ቤተሰብ ሁኑ። አዳዲስ ቪዲዮዎች ስሰራ እንዲደርሳችሁ የደወል ምልክቷን ተጭናችሁ all የሚለውን ምረጡ። በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም ያድርግልን፣ መላውን ሀገር ሰላም ያድርግልን። Happy Thanksgiving። ሰላም ሁኑልኝ። ስላያችሁልኝ ከልብ አመሰግናለሁ። ሰላም ሁኑ።